በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ መቅድም ወይም መግቢያ የሚለውን ዛሬ እንደ እግዚአብሔር ፈቃድ፣ እግዚአብሔር እንደወደደ፣ እግዚአብሔር እንደፈቀደ እንማማራለን። እግዚአብሔር አምላካችን በቸርነቱ ቃሉን በልቦናችን እንዲያሳድርብን፣ ምስጢሩን ጥበቡን እንዲገልጽልን የእሱ መልካም ፈቃድ ይሁንልን። አሜን። የኢትዮጵያ ቤተክርስቲያን ታሪክ ማለት የኢትዮጵያ ታሪክ ነው። እውነት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ማለት የኢትዮጵያ ታሪክ ነው። ይህን ነው የምናየው ዛሬ። ሁለቱን ነጣጥሎ መመልከት አይቻልም። ቤተ ክርስቲያንና ኢትዮጵያ አንድ ናቸው። አንድ ናቸው። ኢትዮጵያን ለማወቅ ሀገርን ለመውደድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክን መማር ማወቅ ያስፈልጋል። ይሄ ግድ ነው ወገኖቼ። ለዚህ ነው የቤተ ክርስቲያን ታሪክ መማር ያስፈለገ። ኢትዮጵያን ለማወቅ አገራችሁን የምትወዱ ከሆነ ወገኖቼ፣ የሀገራችሁን ታሪክ ማወቅ ከፈለጋችሁ ኢትዮጵያ የምትባለው ሀገር ምን አይነት ሀገር እንደሆነች ባለፈው ብያችኋለሁ። ኢትዮጵያ የእግዚአብሔር የተለየ የምስጢር ሀገር ናት። የእግዚአብሔር ጓዳ ናት። ይችን ሀገር ማወቅ ከፈለግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ታሪክ መማር ያስፈልገናል። ከዛም በኋላ ነው፣ ከተማርን በኋላ፣ ካወቅን በኋላ፣ ከተረዳን በኋላ ነው አገራችሁን የምትወዱት፣ አገራችሁን የምታከብሩት፣ አገራችሁን ወዳድ ትሆናላችሁ። ስለዚህ ነው ታሪኩን የምንማረው መቅድም ወይም መግቢያ የሚለውን ዛሬ እንደ እግዚአብሔር ፈቃድ እናያለን ማለት ነው። ስለዚህ ኢትዮጵያንና ኢትዮጵያ ቤተክርስቲያንን ነጥሎ ማየት አይቻልም። አንድ ናቸው። ሁለት ገጽታዎች አንድ ሳንቲም ናቸው። እስከ 1966 ዓመተ ምህረት ድረስ በኢትዮጵያ የነገሱት ነገስታት የተቀቡት በቤተ ክርስቲያናችን ስለነበር ቀብታ ያነገሳቻቸውን ቅድስት ቤተ ክርስቲያናቸውን የመጠበቁና የማስጠበቁ መብት ከፍተኛ ድርሻ ተወጥተዋል ይላል ታሪኩ። ወገኖቼ ቤተ ክርስቲያኒቱ የነበራት ሚና ነገስታቱን ቀብታ በቅባ ሜሮን ታነግሳቸው ስለነበረ ነገስታቱ በፓትርያርክ ተቀብተው ይነግሱ ስለነበረ ቤተ ክርስቲያኗን ሕልውናዋን ጠብቀው ቤተ ክርስቲያን አንጸው፣ መብቷን ጠብቀው አስጠብቀው፣ ታሪኮቿን ጠብቀው አስጠብቀው ድርሻቸውን ተወጥተዋል። አዎ፣ ከብሉይ ኪዳን ጀምሮ እንግዲህ ተመልከቱ። ዳዊት ነቢዩ ዳዊትን ቀብቶ ያነገሰው ነቢዩ ሳሙኤል ነው። ነቢዩ ሳሙኤል ነው እግዚአብሔር ታዞ። አዎ፣ ነቢዩ ሳሙኤል በኤሊ ቤት በካህኑ ኤሊ ቤት ያደገ ነው። ከታቦተ ጽዮን ጋር ያደገ ነው። እግዚአብሔርን እያገለገለ ያደገ ነው። በገና በሕፃንነቱ የተጠራ እግዚአብሔርን ቤት እንዲያገለግሉ ተመርጦ የነበሩ ሰዎች ጀርባቸውን ሰጥተው ሙሰኞች፣ አመንዝራዎች፣ ከዳተኞች ስለሆኑ እግዚአብሔር ናቃቸው። እግዚአብሔር ናቃቸው። እግዚአብሔር ወገኖቼ ከመናቅ እግዚአብሔር ይጠብቀን። አዎ፣ እግዚአብሔር ሲንቅ ወገኖቼ ጸሎታችን አይቀበልም። መስዋዕታችን ተቀባይነት የለውም። ጸሎታችን ተቀባይነት የለውም። ለዚህ ነው የኤሊ ልጆች ቤተ መቅደሱን እያረከሱ እያመነዘሩ መስዋዕት ይዘው ቤተ እግዚአብሔር የሚመጡትን ሴት ልጆች ቆነጃጅቱን እየመረጡ በእግዚአብሔር ቤት ይወሰልቱ ነበረ፣ ያመነዝሩ ነበረ። እግዚአብሔር ግን ክህነት ሰጥቶ ቤቱን እንዲያገለግሉ ነበር የመረጣቸው። አዎ፣ ስለዚህ እግዚአብሔርን ሲንቁት እግዚአብሔር ደግሞ ነቃቸው፣ ናቃቸው። የእነሱን መስዋዕት፣ የእነሱን ዕጣን፣ የእነሱን አገልግሎት ናቀ። ኤሊ ሽማግሌውም በልጆቹ ላይ እርምጃ ስላልወሰደ በኤሊ ቤት በአጠቃላይ እግዚአብሔር እርምጃ ወሰደ። ቤቱን አጸዳ። ለቤቱ ሰው ፈለገ። ሳሙኤልን ጠራው እግዚአብሔር። ሳሙኤል ማለት በቤተ እግዚአብሔር ያደገ ታቦተ ጽዮንን እያገለገለ ያደገ ሰው ነው። ነቢዩ ዳዊትን ቀብቶ አነገሰው። ተመልከቱ፣ ተቀብቶ በነቢዩ የነገሰው ዳዊት እንግዲህ እንደ ልቤ ነው የተባለ በእግዚአብሔር። ዳዊት የልቤ ሰው ነው፣ ያሰብኩትን የሚያከናውን ነው ብሎ እግዚአብሔር የተናገረው ሰው ነው። አዎ፣ እነዚህ ነገስታትም ቀብታ ያነገሰቻቸውን ቤተክርስቲያን ታሪኳን፣ ህልውናዋን ኢትዮጵያ የምትባለው ሀገርም በቤተ ክርስቲያኗ ስላገኙ ኢትዮጵያ የምትባለዋን አገርም ቤተ ክርስቲያኗ ቤተ ክርስቲያን የእምነት ተቋም ብቻ ሳትሆን አገር ናት ብለው ይሰሩ ነበረ። አዎ፣ ታሪኳን ጠብቀው፣ ህልውናዋን ጠብቀው፣ ክብሯን ጠብቀው አስጠብቀው ነበረ። የድርሻቸውን ተወጥተዋል ይላል። ኢትዮጵያ በሶስቱ ሃይማኖታዊ ህግጋቶች የተመራችና በመመራት ላይ ያለች ስትሆን ቅድመ ልደተ ክርስቶስ በሕገ ልቦና ስትመራ የነበረች ከመሆኗም በላይ ሕገ ኦሪትንም ከቅድስት ሀገር ኢየሩሳሌም ቀጥላ የተቀበለች ሀገር ናት። በሕገ ልቦና በሕገ ኦሪት በኋላ ደግሞ ወንጌልን የተቀበለች ሀገር ናት። ክርስትናውንም በ33 ዓመተ ምህረት በ333 በ334 ዓመተ ምህረት በጃንደረባው አማካኝነት የተቀበለች በ328 ደግሞ በአባ ሰላማ ከሳቴ ብርሃን የኤጲስቆጶስነት ማዕረግ አግኝታ በእርሱም ስብከት መሰረት የጣለች መሰረቱ የማይናወጽ ቤተ ክርስቲያኗ ኢትዮጵያ ላይ የተመሰረተች በዚህ ሁኔታ እንደሆነች ይነግረናል። በዚህ ሁኔታ ተመስርታለች። ከዚህ ከክርስትናው ስብከት በኋላም የኢትዮጵያ ቤተ ክርስቲያን ለኢትዮጵያ ሕዝብ የማህበራዊ ኑሮ መስራች በመሆን የደስታውና የሐዘኑ ተካፋይ ጭምር ሆና እርዳታዋን በዘመኗ ሁሉ ስታቀርብ ኑራለች ይላል። ወገኖቼ እውነት ነው። አዎ፣ የኢትዮጵያ ቤተ ክርስቲያን ለኢትዮጵያ ሕዝብ የማህበራዊ ኑሮ መስራች፣ አዎ፣ የማህበራዊ ኑሮ መስራች በመሆን የደስታውና የሐዘኑ ተካፋይ ጭምር ሆና እርዳታዋን በዘመኗ ሁሉ ስታቀርብ ኑራለች። እውነት ነው ወገኖች፣ የኢትዮጵያ ቤተ ክርስቲያን ይህን ሁሉ ስታደርግ የኖረች ናት። ኢትዮጵያን ሕዝቦቿን እያገለገለች ፊደል ቀርጻ፣ ብራና ዳምጣ፣ ቀለም በጥብጣ፣ ሀሁ ብላ ልጆቿን እያስተማረች ትምህርት ባልነበረበት ጊዜ፣ ጠላት በመጣ ጊዜ ታቦት ተሸክማ የዘመተች፣ ጠላትን ያስወገደች አገር ናት ኢትዮጵያ ቤተ ክርስቲያን፣ ጠላትን የተከላከለች። ስለዚህ የደስታውና የሐዘኑ ተካፋይ ወገኖች፣ አሁን ባለንበት ሀገር በስደት ሀገር እያጽናናች ያለችን ማን ናት? ቤተ ክርስቲያን ናት እኮ። ተከትላን ልጆቿ በሄዱበት ሁሉ፣ ክርስቲያኖች ባሉበት ሁሉ ተከትላ ተመስርታ በስደት ሀገር ክርስቲያኖች ምዕመናን ባሉበት ሁሉ፣ ኢትዮጵያውያን ባሉበት ሁሉ የኢትዮጵያ ቤተክርስቲያን አለች። ደስታቸው ደስታዋ ነው፣ ሐዘናቸው ደግሞ ሐዘኗ ነው። እያጽናናች፣ እያስተማረች፣ እያበረታታች ያለች ቤተ ክርስቲያን ናት። ዛሬም ማለት ነው። በዛን ጊዜ ብቻ አይደለም ወገኖቼ። ኢትዮጵያውያን የትም ይሁኑ ክርስቲያኖች ባሉበት ሁሉ፣ ኢትዮጵያውያን ባሉበት ሁሉ ቤተ ክርስቲያን አለች። አዎ፣ የምታጽናናው፣ የምታስተምረው፣ ደስታቸውንም ሐዘናቸውንም የምትካፈለው ያለ በእምነት ልዩነት አይደለም፣ ልዩነት በሌለው ነገር በጎ አድራጎት ታደርጋለች፣ ትሰራለች፣ ታጽናናለች፣ ችግራቸውን ትፈታለች፣ ደዌያቸውን ታስወግዳለች። አዎ፣ ስለዚህ ወገኖቼ እንዲህ ሁና ኖራለች ቤተ ክርስቲያን ማለት ነው። ሌላው በትምህርት፣ በስራ፣ በጥበብ፣ በባህል፣ በቋንቋ፣ በታሪክ ዘርፍም ብዙ ድርሻ አበርክታለች። በትምህርት ቅድም እንዳልኳችሁ ነው። ቀለም በጥብጣ፣ ብራና ፍቃ፣ ፊደል ቀርጻ ስታስተምር የኖረች ኢትዮጵያ ላይ ቤተ ክርስቲያን ናት። ባለውለታ ናት። ወገኖቼ ይህን ልናቅ ያስፈልጋል። ባለውለታ ናት። ምናልባት ወደፊት እንሄዳለን። እስቲ ፊደል ኢትዮጵያ ላይ አክሱም ጽዮን ስትሄዱ እኮ የራሷ ፊደል ተጽፎ እዛ ነው የምታገኙት። ሐውልቱ ላይ ፊደል ተጽፎ የኢትዮጵያ ቋንቋ፣ የኢትዮጵያ ፊደል በቅርስነት ተይዘው እናገኛለን። ስለዚህ ለኢትዮጵያ ሕዝቦች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባለውለታ ናት፣ ሀገርም ናት። ሀገር ናት የምትባለው ለዚህ ነው። ሰዎቹ ይመኑም አይመኑም ከልባቸውም ይሁን አይሁን አገር ናት ብለው ሲናገሩ እንሰማለን። አገር ናት፣ እውነት ነው። አገር ነች። አገርነቷ በትምህርት፣ በስራ፣ በጥበብ፣ ጥበብ የእሷ ነው ወገኖቼ። ልቃ ከፍ ብላ ያለች የነበረች የታወቀች አገርንም ያስታወቀች ቤተ ክርስቲያን ናት። ስለዚህ በስራ፣ በትምህርት፣ በስራ፣ በጥበብ፣ በባህል ብዙ ጊዜ ባህሏ ከእስራኤላውያን ከዛ የመጣ ባህል አለ፣ የተወራረሰ ባህል አለ። ባህሉ እንደ ዛሬው የሚያበላላ ሳይሆን ሰዎች በባህላቸው የተጣላን ሰው ይፈታሉ፣ በባህላቸው ጋብቻ ይፈጽማሉ፣ በባህላቸው ችግር ይፈታሉ፣ በባህላቸው ይኖራሉ፣ ይዛመዳሉ፣ ይተቃቀፋሉ። እንዲህ ሆኖ ነው የኖረ። ኢትዮጵያ የምትባለው ሀገር ይቺ ናት ወገኖቼ። የጥበብ ሀገር ናት። የባህል ሀገር ናት። የትምህርት ሀገር ናት። ስራም ቢሆን ወገኖቼ ስራ ፈጣሪ ናት ሀገራችን። የዛሬን አያድርገው። ስራ ፈጣሪ እኮ ናቸው አባቶቻችን እኮ። በቋንቋ የራሷ ቋንቋ ቀርጻ፣ ብዙ ጊዜ እንግዲህ ግዕዝ ቋንቋ ነው የሚነገር የነበረው፣ ወደፊት እናገኘዋለን። በራሷ ቋንቋ ትናገር የነበረች አገር ናት። ስለዚህ በቋንቋ በታሪክም ዘርፍ ብዙ ድርሻ አበርክታለች። በታሪክ በመጠበቅ በማስጠበቅ አበርክታለች ለሀገር። ፊደል ቀርጾ ማስረከብ ታሪክ እኮ ነው፣ የቤተ ክርስቲያን ታሪክ ነው። ብራና ፍቆ በብራና የተጻፉ መጻሕፍቶቿን ማስረከብ የሀገር ታሪክ ነው። ዛሬ የኢትዮጵያ መጻሕፍት ናቸው ወገኖቼ። ዛሬ ሰዎች ሰርቀውም ይሁን ዘርፈውም ይሁን ወስደው ዛሬ ዓለም እየተፈላሰፈ በፍልስፍና ለመድኃኒትነት ለተለያየ ነገር የሚጠቀሙት የኢትዮጵያ መጻሕፍት ናቸው። ብራና መጻሕፍቶች እነ እንግሊዝ የሚጠቀሟቸው፣ እነ ፈረንሳይ የሚጠቀሟቸው፣ እነ ጀርመን የሚጠቀሟቸው የእኛ መጻሕፍት ናቸው። አዎ፣ ብዙ የተለያዩ ዩኒቨርሲቲዎች ሳይቀሩ የእኛ መጻሕፍቶች አሉ። የቤተ ክርስቲያን መጻሕፍቶች፣ የጥበብ መጻሕፍቶች። ዛሬ ቴክኖሎጂ አድጎ እነሱ ከዛ ወስደው በሳይንሱ አሳድገውት ለመድኃኒትነት፣ ለፈርማሲ፣ ለተለያዩ መድኃኒትነት የሚጠቀሙት ከኛ የወሰዱት ነው። ከኛ የወሰዷቸው መጻሕፍቶች ናቸው ወገኖቼ። አዎ፣ አገራችን በጥበብም የላቀች፣ በትምህርትም የላቀች፣ በባህልም የላቀች፣ ቋንቋም የራሷ ቋንቋ ያላት፣ ታሪክን ጠብቆ ከዝርፊያ ከተለያየ ነገር ጠብቃ ያቆየችም ይቺ ቤተ ክርስቲያን ናት፣ ለሀገር ያስረከበች። ስለዚህ ታሪኳን መማር ማወቅ ግድ ይለናል ወገኖቼ፣ ግድ ይለናል ማለት ነው። አዎ፣ ከመዘረፍ ብዙ ድርሻ አበርክታለች። በባለቤትነትም ትታወቃለች። ባለቤት መሆኗ ማንም ያውቃል። ዛሬ ሙስሊሙም ተነስቶ ፕሮቴስታንቱም ተነስቶ ያም ለብቻው ሃይማኖት መስርቶ ያም ለብቻው ሃይማኖት መስርቶ፣ ባለቤቷ ግን ይቺ ቅድስት ቤተክርስቲያን ናት። የብራና መጻሕፍቶቿ፣ ቅርሶቿ፣ ህንፃዎቿ ባህሉን ከሃይማኖት ሃይማኖቱን ከባህል ጠብቃ ይዛ አስጠብቃ የቆየች ኢትዮጵያ ቤተ ክርስቲያን ኢትዮጵያ ናት ራሷ። ስለዚህ ነው ወገኖቼ በባለቤትነትም ትታወቃለች። ይህ እድገቷ ያለማቋረጥ በመገስገስ ዛሬ ለምትታወቅበት የቀደምትነት መጠሪያዋ በቅታለች ይላል። የአባቶቻችን የነገስታቱ ጥረት ጠብቀው አስጠብቀው ማቆየታቸው፣ የቤተ ክርስቲያን ቅዱሳን አባቶቻችን የነሱ ጥረት አዎ አገርን ከፍ አድርጋ እድገት ባልነበረበት እድገት አሳይታ ያለማቋረጥ በመገስገስ እድገቷንም ያለማቋረጥ በመገስገስ ዛሬ ለምትታወቅበት ዛሬ ትታወቃለች ሀገራችን በሎላዊነቷ፣ በገናንነቷ፣ በኃያልነቷ ሁሉም ነው የሚፈራው። የሚገርማችሁ ነገር ሁሉም ይፈራታል። የሚፈሯት ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ነው የሚፈሯት ስለሚያውቁ። አሁን ነው ወገኖቼ የማያውቅ የማይረዳ ያልተማረ መስማት የማይፈልግ ትውልድ የተፈጠረው። መስማትም አይፈልግም። የውጭ ዜጎች ይፈሯታል፣ ያከብሯታል፣ አገሪቱንም ያከብራሉ፣ ይፈራሉ። ኢትዮጵያ ስትባል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ነው ስለው የሚያስቀምጡ። ስለዚህ ይህን ሁሉ ያበረከተች ስለሆነች ለምትታወቅበት ዛሬ ለምትታወቅበት የቀደምትነት መጠሪያዋ በቅታለች በቅታለች። ኢትዮጵያ ዛሬ ለደረሰችበት ለዚህ ቤተክርስቲያኗ ናት ዋናዋ ቤተክርስቲያኗ ናት። ኢትዮጵያ የምትባለዋን ሀገር እዚህ ደረጃ እንድትደርስ ያደረገች። እድገቷ ለሀገሪቱ ቤተክርስቲያኗ ነች፣ ቤተክርስቲያኗ ነች። ሌላው በዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ውስጥ ሀገራችን ቅድመ ልደተ ክርስቶስ የብሉይ እምነትና ስርዓትን ተቀብላ አምልኮተ እግዚአብሔርን ስትፈጽም መቆየቷ። አዎ ቅድመ ልደተ ክርስቶስ አምልኮተ እግዚአብሔርን እየፈጸመች ስርዓተ ኦሪትን ተቀብላ ስርዓተ ኦሪትን እየፈጸመች እና አክሱም ጽዮን ላይ ስርዓተ ኦሪት ይፈጸም ነበረ። እነ ጣና ቂርቆስ ላይ ስርዓተ ኦሪቱ ይፈጸም ነበረ። ሀገራችን ላይ ስርዓተ ኦሪትን ተቀብላ ቅድመ ልደተ ክርስቶስ ወደፊት እናገኘዋለን። በንግሥተ ሳባ ታሪክ ጀምረን በሕገ ልቦና በሕገ ኦሪት እስከ ሕገ ወንጌል ድረስ ያለውን ታሪክ እናየዋለን። ስለዚህ ተቀብላ አምልኮተ እግዚአብሔርን ስትፈጽም መቆየቷ በጌታችን በመድኃኒታችን በኢየሱስ ክርስቶስ የተመሰረተችውን የክርስትና እምነት ዜና በመስማትና በመቀበል እምነቱ ከተሰበከላቸው ቀደምት ሀገሮች አንዷ መሆኗ እስከ ዛሬ ድረስም አልፎ አልፎ የተከሰቱ አያሌ ውጣ ውረድ የተሞላባቸው ስቃዮች እንዳመጣጣቸው በትዕግስት እያሳለፈች የኦርቶዶክስ ተዋሕዶ እምነታችንን በትጋት ለማስተማር ምዕመናንን ስትንከባከብ መኖሯ አሁንም በመንከባከብ ላይ መሆኗን እንመለከታለን ነው የሚለው። ስርዓተ ኦሪትን ተቀብላ ስታስተምር፣ አዎ ስትፈጽም የነበረች ናት። ስርዓተ ወንጌል ወይም ጌታችን መድኃኒታችን ኢየሱስ ክርስቶስ የተመሰረተችውን የክርስትና እምነት ዜና በመስማት ለመቀበል፣ ምክንያቱም ስርዓተ ኦሪትን ስተቀብላ ስታስተምር ስትፈጽም አምልኮተ እግዚአብሔርን ስትፈጽም ስለነበረች ሐዲስ ኪዳንን ለመቀበል አልከበዳትም። አዲስ ኪዳንን ለመቀበል ብዙ ጊዜ አልፈጀባትም። ሐዲስ ኪዳንን ለመቀበል ዝግጁ ነበረች። ምክንያቱም ብሉይ ኪዳኑ ሲሰበክ ስለነበረ፣ የነ ኢሳይያስ ትንቢት ሲነገር ስለነበረ፣ የነ ኢሳይያስ ትንቢት፣ የነ ዳዊት ትንቢት በስርዓተ ኦሪት ይነገር ስለነበረ፣ ይመለክ ስለነበረ፣ መስዋዕተ ኦሪት ይሰዋ ስለነበረ ሐዲስ ኪዳንን ለመቀበል ጊዜ አልወሰደባትም። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በእሱ ቸርነት የተመሰረተችውን የክርስትና እምነት ዜና ሰማች፣ ተቀበለች። እምነቱ ከተሰበከላቸው ቀደምት ሀገሮች ሌሎች ሀገራት አንዷ ሆናለች ሀገራችን ኢትዮጵያ ማለት ነው። ክብር ምስጋና ለእርሱ ይሁን። ግን አልፎ አልፎ የተከሰቱ አያሌ ውጣ ውረዶች አሳልፋለች። ብዙ ፈተና አሳልፋለች። ሀገሪቱም ሆነ ቤተክርስቲያኗ። ተመልከቱ፣ ሀገሪቱ ላይ የመጣው መከራ እሷ ላይ እሷን ነው የሚነካው። የተለየ በእሷ ላይ የመጣ መከራ የለም። የሚመጣው መከራ ኢትዮጵያ ላይ የሚመጣው መከራ ቤተ ክርስቲያኗን ይነካታል። ለምን? ቅድም እንዳልኳችሁ ቤተ ክርስቲያኗንና ኢትዮጵያን ማለያየት ስለማይቻል ኢትዮጵያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አካል ስለሆነች ስለዚህ ብዙ ውጣ ውረድ የተሞላባቸው ጊዜያቶች፣ ስቃዮች እንዳመጣጣቸው ግን በትዕግስት እያሳለፈች በጥበብ እያሳለፈች አዎ መሪዎቿም ነገስታቱም ሆነ አባቶች በተለይ በጸሎት እግዚአብሔርን በመለመን ሱባኤ በማስያዝ ሱባኤ በመያዝ እንዳመጣጣቸው የመጡትን ኃይል ሁሉ በጸሎት ኃይል እየመለሱ በጥበብ እያሳለፈች የኦርቶዶክስ ተዋሕዶ እምነታችንን በትጋት ለማስተማር ምዕመናንን ስትንከባከብ ስትንከባከብ መኖሯ አሁንም በመንከባከብ ላይ መሆኗን እንመለከታለን ማለት ነው። ስትንከባከብ ነበረች። ከኦሪት ጀምሮ አዲስ ኪዳንን ተቀበለች። አዲስ ኪዳንን ተቀብላ ክርስትናውን ተቀብላ ሰበከች። አብያተ ክርስቲያናት ተስፋፉ፣ ገዳማቱ ተስፋፉ፣ ካህናት ክህነት ተቀበሉ እና አቡነ ሰላማ መጡ። አዎ ነገስታቱና አብርሃ ወአጽብሃ ነገስታተ ኢትዮጵያ ኢትዮጵያን እየዞሩ ቤተ ክርስቲያን እያነጹ ገዳማት እየመሰረቱ ክርስትናውን አስፋፉት። ወገኖቼ አሁን እኮ ነው እንዲህ የተዘጋጋው። አሁን እኮ ነው እንዲህ የሆነው ወገኖቼ። ሰሜኑ ብትሄዱ፣ ደቡብ ብትሄዱ፣ ምዕራቡ ብትሄዱ፣ ምስራቁ ብትሄዱ ክርስትና ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ስለዚህ ስትንከባከብ ነበረች፣ ለሕዝቦቿ ስታስተምር ነበረች፣ ስትንከባከብ ነበረች። ዛሬም እያስተማረች ነው። ዛሬም እየተንከባከበች ነው ወገኖቼ፣ እየተንከባከበች ነው። ቅድም እንዳልኳችሁ ስደት ሀገር እንኳን ሳይቀር ኢትዮጵያውያን ባሉበት ሁሉ ዛሬ በስደት ሀገር ቤተ ክርስቲያን አለ። አረብ ሀገራት እንኳን ሳይቀር ወገኖቼ እስቲ ልብ በሉ። የሙስሊም ሀገር አዎ ምንም ነገር ቤተ ክርስቲያን ለመስራት እንኳን አመቺነት በሌለበት አገር ላይ የኛ ቤተ ክርስቲያን ተመስርታለች። ዱባይ ሙሉ በሙሉ የሙስሊም ሀገር ነው። ነገር ግን ሌሎች የሃይማኖት ተቋማትም ገብተው ሰርተዋል። የኛ ቤተ ክርስቲያንም ገብታ ከሌሎች ወንድሞቿ ጋር ሆና ምዕመኖቿን ታስተምራለች፣ ታጽናናለች። ትናንት ስታስተምር የነበረው አይ ኢትዮጵያ ካልሆነ ኢትዮጵያ ውስጥ ካልሆነ አላለችም። ወገኖቼ ኢትዮጵያውያን ባሉበት ሁሉ ቤተ ክርስቲያኒቱ ትሄዳለች፣ ትከተላለች፣ ታስተምራለች፣ ታጽናናለች፣ የእግዚአብሔርን ቃል ትመግባለች። ኳታር የሙስሊም ሀገር ነው። ሙሉ ዳር እስከ ዳር የሙስሊም ሀገር ነው። ነገር ግን እንደ ሌሎቿ አሃት ቤተ ክርስቲያን እንደ ሌሎቿ እምነት ተቋማት የእኛም ቤተ ክርስቲያን ገብታ ኢትዮጵያውያንን ልጆቿን ታስተምራለች፣ ትንከባከባለች። ትናንት በዘመነ ኦሪት ስታደርግ የነበረው ሐዲስ ኪዳንንም ተቀብላ ስታስተምር የነበረችው ቤተ ክርስቲያን ዛሬም ቢሆን ኢትዮጵያውያን በገቡበት ሁሉ ታስተምራለች፣ ትንከባከባለች፣ ታጽናናለች። እሷ መጽናኛ ስለሆነች፣ እሷ እናት ስለሆነች፣ ስለዚህ ይህን ታደርጋለች ማለት ነው። ለምሳሌ እነዚህን አነሳን እንጂ አህዛብ ሀገር እንኳን ሳይቀር ሙስሊሞች ሳይቀር እዛ ገብተን ቤተክርስቲያኒቱ እያስተማረች ነው። አዎ ሳውዲ ነው የቀረን። አሁን ሳውዲ እንግዲህ እግዚአብሔር ከፈቀደ ደግሞ ሌሎች ከገቡ እንገባለን ብለን እናስባለን። ስለዚህ አውሮፓ ብትሄዱ የኛ ቤተክርስቲያን አለች። የትም ሀገር አሜሪካ ብትሄዱ፣ ካናዳ ብትሄዱ፣ የትም ሀገር ብትሄዱ ኢትዮጵያውያን በገቡበት ሁሉ ቤተክርስቲያኒቱ ገብታለች። እናት ናት፣ ታስተምራለች፣ ትንከባከባለች። ልጆቿ በሄዱበት ሁሉ ትከተላለች። ልጆቿ በሄዱበት ሁሉ ከፊት ከፊት ትቀድማለች። ዛሬ እኛ እዚህ ተሰብስበን መጣን፣ እሷም መጣች፣ ቤተክርስቲያኗ አስተማረች። ሀገራችን ላይ ያለው ሁሉ መጣ። ታቦቱ መጣ፣ ካህኑ መጣ፣ መስቀሉ መጣ፣ ጸበሉ መጣ፣ ፈውሱ መጣ፣ ድህነቱ መጣ። ስለዚህ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለኢትዮጵያ ባለውለታ ናት። ለዚህ ነው ቅድም እንዳልኳችሁ አገር ናት የምትባለው የኛ ቤተክርስቲያን። ለዚህ ነው በብዙ ነገር አዎ ብዙ ነገር አሳልፋ ለሀገር ብዙ ነገር ያቆየች ስለሆነች ነው። አዎ ሌላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሙሉ ታሪኳን በራሷ ቋንቋ ስትናገር ስትመሰክር የቆየች የኖረችም ከራሷ ማንነት ጋር በማዋሃድ አንድ አድርጋ ስለሆነ እኛም ታሪኳን አውቀን ተረድተን መማር መያዝ ይኖርብናል ማለት ነው። ወገኖቼ ልብ በሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሙሉ ታሪኳን በራሷ ቋንቋ በግዕዝ ማለት ነው። ግዕዝ ነው ቋንቋ የነበረው። ስለዚህ በራሷ ቋንቋ ስትናገር አማርኛ፣ ይህ አማርኛ የሚባለውም ከግዕዝ የወጣ እኮ ነው፣ ከግዕዝ የተተረጎመ ነው። ስለዚህ ዛሬ ሰዎች የሚጠላሉበት ቋንቋ መግባቢያ ነው። ሰዎች ዛሬ በቋንቋ ሲጣሉ እናያለን፣ ሲጋጩ እናያለን። አማርኛው ከግዕዝ የወጣ ነው። የኢትዮጵያ ቋንቋ ግዕዝ ነው፣ ግዕዝ ነው። አማርኛው ከግዕዝ የወጣ ነው። ይህን ጠብቃ ነው ያቆየች ቤተ ክርስቲያኗ። ዛሬ ቤተ ክርስቲያኗን የሚፈርጁ የሚስሉ ሰዎች ኢትዮጵያ የምትባለውንም ሀገር ከዚህ ጋር ያያይዛሉ። ከአማርኛ ጋር፣ ከቋንቋ ጋር፣ ከነገስታቱ ጋር፣ ከብሔር ጋር። አዎ ምናልባት አማርኛ ስለተባለ አማራ የሚባል ሕዝብ አለ መሰል አገር አለ፣ በዛ ይስሉታል። ቤተ ክርስቲያኒቱ ከዚህ ጋር የሚገናኝ ነገር የላትም። ከብሔር ጋር የሚገናኝ ነገር የላትም። የምትገናኘው ከኢትዮጵያ ጋር ነው ወገኖቼ። የተሳሳተ አመለካከት ነው ሰዎች የሚመለከቱት። ስለዚህ ወገኖቼ ጠንቅቀን ማወቅ አለብን ማለት ነው። የኢትዮጵያ ተዋሕዶ ቤተክርስቲያን ታሪክ ሙሉ ታሪኳን በራሷ ቋንቋ ስትናገር ስትመሰክር የቆየች የኖረች ከራሷ ማንነት ጋር በማዋሃድ አንድ አድርጋ የያዘች ስለሆነ እኛም ታሪኳን ማወቅ፣ መረዳት፣ መማር፣ መያዝ ይኖርብናል ማለት ነው። ስለዚህ ወገኖቼ ሌላው ባጭሩ እንየው ይህን። ሌላው ታሪክን እንዴት ማወቅ ይቻላል ነው። ይህንን በሚቀጥለው እናያለን። ታሪክን እንዴት ማወቅ ይቻላል በሚቀጥለው እናያለን። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። በያላችሁበት ይጠብቃችሁ፣ ሰላማችሁን ያብዛ። የሀገራችንን የቤተ ክርስቲያናችንን ታሪክ እንድናቅ እንድንረዳ እግዚአብሔር ይርዳን። ሰላም እግዚአብሔር ከሁላችን ጋር ይሁን። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ስሙ ለዘላለሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።